ሌላም መረጃ አለ፣ ግን መውጣት ስላልተፈለገ ነው የሚባለው እውነት ነው። አሁን ስላልተፈለገ ነው።
ነው ማለት ያው እንትን ስትይ እርግጠኛ መሆን አለብሽ። ገብቶሻል አይደለ? ያ እንዴት happen ሆነ የሚለውን ነገር አንድ ሰው ተነስቶ ለምሳሌ እዚህ ቲክቶክ ላይ የሆነ ቦታ ወይ በስልክ ስትደዋወይ እንዴት ነበር ያን ዕለት happen የሆነውን ምናምን ብለሽ አንዳንድ ጊዜ በጣም ግርግር ውስጥ ለምሳሌ እሷ የሞተች ጊዜ ሰዎች መጥተው እኔ እኮ እሷ የተገደለችው በእንደዚህ አይነት መንገድ ነው ብሎ መጥቶ ይነግርሻል። ወይ አንቺ ተበሳጭተሽ ምናምን ልብ ብለሽ ላትሰሚው ትችያለሽ ያንን ሰው ማለት ነው። ገብቶሻል። ግን አሁን ይሄ እውነታዎች ሲመጡ okay ለካ ያን ያ ሰው እንደዚህ ያለኝ እውነቱን ነበረ ብለሽ ወደኋላ back up አድርጊና ያንን ሰው ፍለጋ ትሄጃለሽ ማለት ነው። ገብቶሻል። ከየት እንደሰማ፣ ማን እንደነገረው፣ ያንን information ማን የነገረው፣ ከየት ነው ያመጣው፣ point ኡን ፍለጋ ትሄጃለሽ። ገብቶሻል አይደል አባባሌ? ያ ነው point ኡ ማለት ነው። ስለዚህ ምልክቶቹ ያኔት የደበቀው ነገር አለ። የቀነኒ አዱኛ ሰውነት ላይ ምንድን ነው የነበር? ምን ደብቆ ነው ወደ ጥቁር አንበሳ የሄደው? ከሞተች ማለት ነው። ከሞተች እኮ እና አንዱዓለም አስክሬን አንስተው ጥቁር አንበሳ ወይንም ደግሞ ሚኒሊክ እንትን ሚኒሊክ ነበረ መውሰድ የነበረባቸው። ለምን አንድን የሞተ ሰው ያውቃሉ። አሁን ከ18 ዓመት በላይ ኢትዮጵያ ውስጥ የኖረ፣ ከተማ ውስጥ የኖረ ሰው አንድ ሰው ከሞተ አንቺ ነሽ እንደምታነሺው አይደለም። ከተማ ውስጥ እልም ያለ ገጠር ውስጥ እንኳን አያነሱም። ሰው ተጠርቶ ነው፣ ሰው ኡኡ ብሎ ነው፣ ምስክር መጥቶ ሽማግሌ መጥቶ ነው ከዛ ሬሳው የሚነሳው።
ምንድነው አባ መዲና ነው ምናምን የሚባል ነገር ነበር።
ያ የሚባል አለ። ገብቶ ተጠርቶ እንዳትነኩ ተብሎ ማለት ነው። ይህንን ጠፍቷቸውን እነሱ ያኔት ወስደው አስክሬኗን ምንድን ነው ያደረጉት? ስለዚህ ያ ከተሰማ information ጋር የሚያያዝ ነገር አለ፣ የደበቁት ነገር አለ። ገብቶሻል? They hide something እዛ ጋር። ለዚህ ነው ያኔት ደግሞ ወጥቶ የሚለፈልፈው። ምን ያለበት ምንድን ነው ፈስ ያለበት ዝላይ አይችልም የሚባል ነገር አለ አይደለ? ምንድን ነው የደበቀው ያኔት ሆስፒታል? ለምንድን ነው በተለያየ እኔ አንድ ለምሳሌ አንድ ዶክተር መጥቶ ነበር አይደለ? ሶፋንቲም ነበርሽ፣ ዶክተር ነኝ አለ። Okay ለያኔት ነው የምትሰራው ሲባል አይደለም፣ ግን ወሬውን ደግሞ ማውራት ፈለገ ሰው። እነሱ አንድ ሰው እኮ ይኖራል እዛ ውስጥ ምን ሲደረግ እንደነበረ የሚያይ፣ አንድ ቀን ደግሞ ወጥቶ እውነቱን
የለመዱት ሊሆን ይችላል። እባክህን በነገራችን ላይ ከዚህ በፊትም እንደዚህ አይነት ነገር ሲደረግ ያኔት ሆስፒታል በእንደዚህ አይነት ነገር ላይ ተባብሮ ያውቃል። ዝም ብሎ አይካሄድም ሆስፒታል እና crime ላይ። ስለዚህ ያኔት ሆስፒታል በደንብ መያዝ አለበት። በደንብ አድርጎ።
እስቲ አንዴ
I think ባለቤቱን ደግሞ በጣም ነው የማውቀው።
እድል ብትሰጠኝ።
የሚገርመው የያኔት ሆስፒታል ትምህርት ቤት ነበረው አይደል? እሱ ሰውዬ ከአንድ ጊዜ መቴ የያኔት ሆስፒታል ባለቤት እኮ ኦሮሞ ነው ባለቤቱ። ትምህርት ቤትም ነበረው ታውቃለህ። ያስተምርና ያስጨርስ ነበር። Yeah, I know him፣ አውቀዋለሁ። በጣም የማውቀው ሰው ነው ባለቤቱ ማለት ነው።
እና መቼም ሰው ለዘፈን ብሎ፣ እኔ ዘፈን ሰምቼ ለመዝናናት ብዬ የእህቴን እውነት አልደብቅም፣ የእህቴን justice አልበላም። ድምፅ ሆኝ ዘፈኑ እሺ በቃ ዘፈኑን እሰማዋለሁ እኮ፣ የእሷ ህይወትስ ይቅር እንደዚሁ ፈሶ ይቅር።
እስቲ ቆይ፣ የያኔት ሆስፒታል ባለቤት እኔ አሁን ያኔት ስንት እንደሆነ አላውቅም እንጂ ያኔት ዩኒቨርሲቲ የነርሶች እና የላቦራቶሪ ማሰልጠኛም እንደነበረው አውቃለሁ። የሆነ ክሊኒክም እንደነበረው አውቃለሁ። አሁን ሆስፒታል በሆስፒታል ደረጃ መሆኑን አላውቅም፣ ግን እሱ ነው አይደለ? ድንቁ ሌላ ሰው ነው ያለው። እስቲ የምታውቁ ካላችሁ።
እሺ ጂጂ፣ እኔ ላውራ እንዴ?
እሺ።
እሺ፣ ጥሩ ነገር ነው የጀመራችሁ። እኔ አሁን እዚህ ላይ
አንተ አዋሽ ነህ እንዴ?
አዋሽ አይደለም፣ ኦፒዲኦ ነው።
ያ ኦፒዲኦ አዋሽ ነው።
አሁን የሆነ ወንጀል ለመደበቅ የሄዱት ርቀት ነው እኔ የሚያሳዝኑኝ ማለት ነው። አሁን ይሄ በሀጫሉ ስም ሀጫሉ እና የሆነ ሚስቱ የገደለ ሰው ጋር እያስመሳሰሉ የሀጫሉ ስም ሀጫሉ እያወረዱ ነው። ይሄ እንዴት ሀጫሉ ለህዝብ ብሎ ማይኩ የያዘና ክለብ ላይ ሄዶ ማይሆን ቦታ ያለው አርቲስት እንዴት እንደሚያስመሳሰሉ፣ የኦሮሞ ባል እዚህ ውስጥ እንዴት እንደሚያመጡ፣ አይ የሚመሳሰል ነገር ወይም እነ ጫላ ቡልቱሜ ምናምን ሆኖ እና በሀጫሉ ጋር ቢያስመሳሰሉ እኮ ችግር የለም። አሁን ይሄና
ጫላም የራሱ quality ያለው።
ምሳሌ አሁን እንደ ምሳሌ እኮ ነው እየተጠቀምኩ። አሁን እኮ ሀጫሉ ይሄ ሲደበቃ ስታይ ሀጫሉ እነኚህ ሰዎች እንዴት ሀጫሉ እንደገደሉ፣ የሀጫሉ ደም እንደደበቁ እኮ ነው የሚያሳየው እኮ የምታየው ማለት ነው። በሀጫሉ እስቲ በደንብ ውስጥ ግቡና ውስጥ እንደዚህ በራሳችሁ ማለት ነው፣ እንዴት የሀጫሉ ደም እንደደበቁ፣ በሀጫሉ ፎቶ ሀጫሉ ሞቶብን ሲሉ የነበሩ ማለት ነው። ዛሬ እቺ ልጅ ፎቶ እያደረጉ በዚህ ልጅ ለመደበቅ አርቲስታችን ሊገሉብኝ፣ እስቲ አይ የሚመሳሰል ነገር ቢሆን እኮ ችግር የለም። እሱ እኔ ብዙ ጊዜ ስናይ አባቱ እያለቀሰ ምንም አታመጣም፣ ኦሮሞ ባል እንጨርሳለን። ለአባቱ እኮ ነው የሚሉት፣ የልጅቷ አባት ማለት ባሉ እንደዛ ነው። በቃ ይሄ ብሔር ብሔረሰቦች ኦሮሞ ላይ ጥርጣሬ እንደሚኖሩ፣ ይሄ ባል የኛ ባል ላይ ጥርጣሬ እንደሚኖሩ፣ አባት እያለቀሰ ነው እንዴ ምንም አታመጣም ለአባት እያልከ በባህላችን እንጨርሳለን፣ አይመለከታችሁም። ለአባት እኮ ነው እና በእናት እኮ ነው እንደዚህ የሚሉ ማለት ነው። ይሄ አሁን ኦሮሞ መስረቅ ማረከስ፣ የኦሮሞ ጀግና የሆኑ ሰዎች መዋረድ፣ እንዴት በሀጫሉ ስም ፋኖ ኦሮመኛ ተናጋሪ የሆኑት በእኛ ስም system ውስጥ ማለት እንዴት እንደገቡ ውስጥ የሚመሳሰል የሚሆን ነገር ቢሆን እኮ ችግር ላይ የለብንም እኮ። አባት እያለቀሰ በገዳ እንጨርሳለን ምንም አታመጣም ሂድ ይላል እንዴ ገዳ? እንደዚህ አይነት ነበረን እንዴ? የሰው ግድያ እያወቀ፣ ልጅቷ እየሞተበት፣ ባለቤቱ እዛ እያለ፣ ሰራተኛ ግቢ ውስጥ አለ እየተባለ ጂጂ ኪያ ነው የገደለች፣ መሰረት ዳባ ነው የገደለች፣ እንዴት እንደዚህ ማለት ቻሉ ነው? እኔ እያወቁ ሄዶ ከዚህ ፕሮፓጋንዳ ወስዶ ጂጂ ኪያ ከዚህ 5 ዓመት በፊት ከቀነኒ አዱኛ ጋር ከተጣላች የዛሬ ሞት እሱ ተጠያቂ ለማድረግ፣ እሱ ዶሮ የተጣላበት ሰዎች ለመፈለግ ማለት ነው። እስቲ ርቀቱ ውስጥ ይሄ አሁን አዋረድንም። አሁን ጂጂና ቀነኒ 3 ዓመት 2 ዓመት በፊት ከተጣሉ ዛሬ ቀነኒ የሞተበት ጂጂ እንደሚጠረጠር ያደርጋል ወይ ነው ባለቤቱ
እዛ ያሉ
እና ይሄ ርቀት ስታይ የሀጫሉ ደም እንዴት እነኚህ ሰዎች ሀጫሉ እንዴት እንደገደሉ በደንብ በግልጽ ሊገባችሁ ይገል። እኔ እንደዛ ነው እየታየብኝ ማለት ነው። እስቲ አሁን ቤተሰቡ መረዳት አለበት ብሎ ህዝቡ ማሳሳት የሚችሉ እንደ መሰረት ዳባ ጥሩ ጥሩ ስራ ሲሰሩ የነበሩ ማለት ነው። እሷ ነው የገደለች። 3 ዓመት በፊት ቀነኒ ጋር ተጣል። እስኪ ቀነኒ ጋር እና መሰረት ዳባ 2 ዓመት 3 ዓመት በፊት ተጣሉ እንበል። የዛሬ ሞትና እሱ ማያያዝ ይቻላል ወይ ነው? ስታይ መጠርጠር ትችላለህ ወይ ነው? አችልም። ለምንድን ነው ወደዛ የምትሮጠው ነው? የሀጫሉ ደም ነው የሚያሳየው ማለት ነው። ይሄ አሁን በደንብ የሚያሳየው እነኚህ ፋኖች መንግስት ውስጥ ሆኖ ትላንትና መንግስት ሲደግፉ የነበሩ፣ የሀጫሉ ስም የተደራጀውት ፋኖ ያኮረፈ በኋላ መንግስት ላይ እየሰሩ ያለው
Stop, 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 stop.
መንግስት ውስጥ ያለው ፋኖዎቹ ነው።
Stop, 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 stop.
ብዬ ነው።
ምንድን ነው እናንተ ኦሮሞዎች ራሳችሁ እያጠፋችሁ ፋኖ ላይ የምትሮጡት? ተው እንጂ፣ ራሳችሁ አይደላችሁም እንዴ? ምንድን ነው ፋኖ ምን ሊያደርግ ነው እናንተ ጋር የሚመጣው? ተው እንጂ፣ ተው እንጂ። No, ኦፒዲዮ፣ ይኸውልህ፣ ሁል ጊዜ ኦሮሞ ሲያጠፋ ኦሮሞ አይደለም ትላላችሁ። ሁል ጊዜ የሆነ ችግር ሲል ፋኖ ትላላችሁ። በቃ አለቀ። ኦሮሞ ሊያልቅ ነው። በቃ ገዳዩንም ሳያውቅ ዳኛውንም ሳያውቅ ሁሉ ነገር ወደዛ። ተው እንጂ አረፍ። ፋኖ ለራሱ መቼ አዲስ አበባ አስገብታችሁት? አማራ እንኳን መቀመጫ አጥቷል። እንኳን ፋኖ እራሳችሁ ናችሁ፣ ራሳችሁ ኦሮሞ። ተው፣ እኔ ጋ አይሰራም እንደዚህ። እኛ የለንም። እኛን ደግሞ ፋኖ ጋር ልንገባ ነው። አዎ፣ ምክንያቱም እዚህም አልዳንም እዛም አልዳንም። ስለዚህ ፋኖ ጋር እንገባለን እኛ አማርኛ ተናጋሪ ኦሮሞዎች። እንዴ ተው እንጂ ኦፒዲዮ፣ ነገሩን ጥሩ ጥሩ ሰርተህ መጨረሻ ላይ ፈርድበት ፋኖ።
ጥሩ ሄደ ነበረ።
እሱ እኮ የፈለገው ይላችሁ አንድ ነገር ጂጂ ስለ ቀነኒ ትልቁ ፕላናቸው ነው፣ ስለ ቀነኒ እንዳይወራ ነው። ይኸውልሽ step ኦቹን ተከትለን እንዳንሄድ፣ ሌሎች ሰዎች መጥተው information እንኳን ያላቸው ሰዎች መጥተው የሆነ ነገር እንዳይናገሩ። ምክንያቱም አሁን ትላልቅ ሚዲያዎች ሰው በተለያየ መንገድ አቅጣጫ፣ እኔ ምናልባት እዚህ ላይ መልዕክቴን የማስተላልፈው የቀነኒን ጉዳይ information ያላችሁ ሰዎች በተዘዋዋሪ ወይ በሁለተኛ ሰው ወይ በአምስተኛ ሰው በሆነ ነገር information ማውጣት ትችላላችሁ። መዓት መንገድ አለ። ምክንያቱም ይሄ crime ነው፣ ፖለቲካ አይደለም። መፍራት የለባችሁም። እጃችሁ ላይ መረጃ ካለ ወይ ለፖሊስ ስጡ። ምናልባት እንግዲህ ለፖሊስ አሁን እኮ ሚዲያ ላይ justice እኮ የሚደረገው ኢትዮጵያ ውስጥ ህግ የህግ በላይነት እኮ
ለእኛ ስጡን፣ ማስረጃና መረጃ ካላችሁ ለእኛ
የህግ በላይነት የሌለው ነው። ስለዚህ አሁን አንዳንድ ሰዎች ኦፒዲኦ ምናልባት የሆነ ነገር ልታዝን ትችላለህ፣ ግን የሆነ የፈለግከው ነገር አለ። በቃ ፋኖ ምናምን ተጠማዘ የገደለውን ቀጥታ እዚህ ጋር
አንዷለም ፋኖ ነው።
ኦፒዲኦ ሌላ
አንዱ አለም
ፕሮጀክት ሊያስከፍትብን
ፋኖ ለአንዱ አለም ካገዘ በቃ ጥሩ ነው። ይምራል ፋኖ።
እኮ አሁን እናንተ አልተረዳችሁ እንጂ ማለት ነው። ይኸውልህ እኔ ሀሳብ እኮ ግልጽ ነው። ይኸውልህ የኦሮሞ ባህል ማስቆሸሽ፣ የኦሮሞ ጀግና ስም ማስቆሸሽ የሚፈልጉት የፋኖ አስተሳሰብ
ባህል አላችን፣ ባህል አለን።
እንዴ ኦፒዲኦ ኮማላ የፋኖን amma kana keessa dhugaa.
እንዴ በቃ ፋኖ ይምጣ። እንዲያውም እንደዚህ ለአንዱ አለም ካገዘ የምን ደግሞ
እና ይሄ
ለእኛም ያግዝልን ማለት ፋኖ ጥሩ ነው።
ፋኖ ራሱ መከራውን እያየ ነው። አንተ ፋኖ ፋኖ ትላለህ።
እንዲህ እነሱን እኮ እንዲህ ስለሚሏ የት ሄደ አለ ኦፒዲኦ እንዲህ እኮ ስለሚያሉ እኮ ጆሯቸውን ሞልቶ ሞልቶ
ነገር እንደዛ አላልኩም እኮ ጂጂ፣ እንደዛ አትውሰዱ እናንተ። እኔ እኮ ያልኩ እኮ ይኸውልህ እኔ
ኦፒዲኦ እኮ ፖለቲካ በለመደበት አሁን
Yaada caccabaa fiddee dhufta.
No, አይደለም። ሜቲ ሜታ እንትን እኮ ነው፣ ኦፒዲኦ ፖለቲካ ነው የሚያወራው። ሌላ ጊዜ ገባክ? ፖለቲካ ስታወራ ደግሞ አሉ አንዳንድ ቃላቶች፣ ከዛ ነው እንጂ የእሱም ሀሳብ መጥፎ ሆኖ አይደለም።
እኛም እኮ ከ3 ዓመት በኋላ እኮ ነው የጠፋው እንጂ እኮ ባወራው ቁጥር ተባበሩ፣ ተነሱ፣ ታጠቁ ብላት ነገር ሌላ ቦታ የሚገባ
ዜርፎር የሚባል ምግብ አለ አይደለ? አብዛኛውን ሽሮ አድርገሽ ትንሽ ቅጥል ጣል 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 የምታደርጊ አብዛኛውን ቀነኒ ምናምን ይልና ፖለቲካውን ጣል ጣል ያደርጋል። ልክ እንደ ዜርፎር ወጥ ማለት ነው።
እኔ ጌታን ከመበላሸቴ ብልሽት የ church ፕሮግራም ውስጥ ማለት ነው እንትን ልል እችላለሁ፣ objection ምናምን እላለሁ። ጌታን የ church ፕሮግራም ወዶ አይደለም ማለት ነው። ቪዲዮ እለፉ።
እኛም በግድ ነው፣ በደማችን እኮ ነው ያስተላለፉብን ይህን ፖለቲካ ማለት ነው። Anyway.
ስለዚህ የተፈለገው አጠቃላይ አጀንዳ ማስያዝ ነው። እኛ ለቀነኒ justice ብሎ የሚጠይቁ ሰዎች ስለ ቀነኒ እያወራን step step ኦቹ ዛሬ ምንድን ነው የምናደርገው፣ ነገ ምንድን ነው የምናደርገው የሚል ፕላን ይወጣል አይደለ? ያንን ፕላን መጥተው ማደናቀፍ ነው ዋና ተግባራቸው። በትርኪ ምርኪ ነገር ማለት ነው። የመሰረት ዳባን አሁን ያመጡት በቃ ከሸፈባቸው። ምክንያቱም ሰው ከተናገረ
ይሻላል እንጂ ልጅ ቶክ በደንብ የምትታወቅ ጭራሽ ደግሞ ለአርቲስቶች ልንገር አይደለ
ይህንን ነው የምለው።
እሷ ናት አርቲስቶችን እዚህ
አቋምሽን እንዳትቀይሪ፣ step ኦቹን እየጨመርሽ እየጨመርሽ እያጠናከራችሁ እያጠናከራ ሴቶች ውጡና ድምፅ ሁኑ በራሳችሁ more ሴቶች በርቱና ውጡ።
ሲፋ ቪዲዮች በርቷል።
Yeah፣ በርቱ። በእውነት መጠንከር ነው።
ችግር የለም። እኛ እኮ ይኸውልህ የልጅቷ ነገር በጣም ጠንካራ ነው። አዙሮ ነው የሚደፋን ሁላችንም። የዚች ልጅን ፍትህ ካላመጡ በራሳቸው ገደል ይገባሉ። እውነት ልንገርህ ያጫሉ ነገር ነው የሚሆነው። ምክንያቱም በጣም ከባድ እንትን አላት፣ message አላት። እኔ እግዚአብሔር ምስክሬ ነው። እኔ ራሴን እንትን ለማለት ሳይሆን በቃ ይሄ የኦሮሞ ጉዳይ ነው። እኔም እንደዚህ ነበር። ይሄ በቃ እኔ ቤተሰብ ጉዳይ ላይ አልገባም። ብዙ ጊዜ የምታውቁኝ ሰዎች ካላችሁ ይሄ በባልና በሚስት ምናምን አልገባም። ብሞት ከገባውም በፖለቲካው ግደለኝ አልገባም። እኔ በገለቴ እንኳን ራሱ እንደዛ ሲንጫጫ አልገባውም በብዙ ሰዎች ምክንያት ይሄ የእኔ ጉዳይ አይደለም፣ ይሄ የቤተሰብ ጉዳይ ነው። የማልወደው ነገር ቢኖርም ግን ይህን ፎቶ ካየው በኋላ ግን እግዚአብሔር ምስክሬ ነው የምልህ የሆነ በቃ የሆነ ራሴን በቃ ጥልትን ያደረግኩትኝ ምን ሆኜ ነው አልክም። በቃ ምንም አንድ ቀን እንኳን ድምፅ ሊሆንላት አይደለም። ጭራሽ እኔ እነ ሲፋንን ሰድባት ነበር።
ኤባ ምንድን ነው የሚጽፈው? ምንድን ነው የምትጽፈው? ኤባ ሌላ ኤባ።
እኔ አንድ ነገር ልናገር፣ ጌታን በዛ side ያሉ ሰዎች አንድ የተማረ የለ አንድ ምንም። ይሄ አሁን ኤባ የሚባሉ አሁን ገብቻ አየሁት ማዲያት ያለበት ወንድ ነው ፊቱ ላይ በጣም
ለምን mute አታደርጊ?
Yeah.
ጉዱሌው ብዬ ነው ጂጂ፣ ጉዱሌው ብዬ።
እኔማ እኮ ስገለፍጥ ነው የምውለው ከእሷ ጋር እኮ።
እኔ ምንድን ነው የምለው፣ finally የሃጫሉ